ሰላም፣ እንዴት ከረማችሁ ቅዱሳን? የአምላካችን የእግዚአብሔር ስም የተባረከ ይሁን። ደግሞ ዛሬም እንዲህ እንድንገናኝ እንድንተያይ እግዚአብሔር ስለረዳን እናመሰግነዋለን። የእግዚአብሔርን ቃል እንካፈላለን። የምንካፈለው ዛሬ ኤፌሶን 2 ላይ ያለ ከቁጥር 1 እስከ 10 ያለ ክፍል ነው። የምንካፈልበት አርዕስ የእግዚአብሔርን ጸጋ ማንጸባረቅ በሚል ነው። ቃሉን በጌታ በኢየሱስ ስም አነባለሁ። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን። በጸጋ ድናችኋልና። በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። እግዚአብሔር በቃሉ እንዲያስተምረን እንጸልያለን። አባታችንና አምላካችን እግዚአብሔር ሆይ ስለዚህ ጊዜ እናመሰግንሃለን። ጌታ ሆይ በኢየሱስ ክርስቶስ ስም የሚሰሙትን ሁሉ እግዚአብሔር ሆይ መስማት እንዲችሉ ጸጋህ እንዲበዛላቸው፣ በእውነት ማስተዋል እንዲችሉ ልባቸውን እንድትከፍት፣ እንደ ሊዲያ ልቧን ከፈተላት እግዚአብሔር ተብሎ እንደተጻፈ በጌታ በኢየሱስ ስም የሚሰሙትን ሁሉ አንተ ልባቸውን እንድትከፍት ማስተዋል እንድትሰጣቸው ጊዜውን ሁሉ ለአንተ አሳልፌ ሰጠው። የትኛውም ክፉ ሊቋቋመን የሚፈልግ ቃልህን እኔም እንደሚገባ እንዳልናገር እንዲሁም የሚሰሙትንም እንዳያስተውሉ የሚያደርግ ክፉ መንፈስ ሁሉ በልጅ በኢየሱስ ስም የታሰረ ይሁን። በጌታ በኢየሱስ ስም የታሰረ ይሁን። ጊዜውንና ሰዓቱን ሁሉ በኢየሱስ ስም ዋጀ ነው። እናመሰግንሃለን። አሜን። እንግዲህ ይህንን ክፍል የጻፈው ሐዋርያው ጳውሎስ ነው። እንደምታውቁት ኤፌሶንን የጻፈልን ሐዋርያው ጳውሎስ ነው። ይህንን ደብዳቤ ሲጽፍ ሐዋርያው ጳውሎስ በሮም በእስር ቤት ውስጥ ነበር የነበረው። በዛ ሆኖ ነው የጻፈላቸው። የኤፌሶን ቤተክርስቲያን በእርሱ አገልግሎት የተመሰረተች ቤተክርስቲያን ናት። እሱ በኤፌሶን 3 ዓመት አካባቢ የሚሆን ጊዜን ኖሯል በዛ እና አንድ አዳራሽ አግኝቶ ስብሰባ የሚደረግ ይሄ ንግግር የሚደረግበት አዳራሽን አገኘና በዛ አዳራሽ ውስጥ በቀን በቀን ያስተምራቸው ነበር። የሚገርማችሁ በቀን በቀን እያስተማረ የሰራባቸው ናቸው። የኤፌሶን ቤተክርስቲያን እንደዛ አይነት ናት። እናም ከሌላው ደግሞ መልእክቶች ለየት የሚያደርገው የኤፌሶንን መልእክት ሌላው የሐዋርያው ጳውሎስ መልእክቶች በጣም የሚያተኩሩት በስነ ምግባር ላይ እንደዚሁም የስህተትን ትምህርቶች ምካቴ በማድረግ ማለት በማስተካከል ሊሆኑ የሚገባቸውን በመንገር በእንደዛ አይነት ላይ ነው የሚያተኩረው። የኤፌሶን መልእክት ግን በጣም የሚያተኩረው በክርስቶስ ኢየሱስ የተደረገልንን፣ በክርስቶስ ኢየሱስ ያገኘነውን፣ ምን እንደነበርን እኛ በቃ ከክርስቶስ ጋር እያለ በጣም የሚያስደስት ክፍል ነው የኤፌሶን መጽሐፍ። በእውነት ደጋግመን ልናነበው የሚገባ ምን እንደተደረገልን እኛ ምን እንደሆንን አሁን እና በመንፈሳዊው በረከት ሁሉ እግዚአብሔር በልጁ በኢየሱስ ክርስቶስ እንዴት እንደባረከን፣ የሚጠብቀን ተስፋችንን፣ ምን አይነት ሕይወት እንደተሰጠን፣ የእግዚአብሔርን ፍቅር በጣም የሚያጎላ መጽሐፍ ነው።
እና ዛሬ እንድናየው እንግዲህ ይሄ ያነበብነው እንግዲህ ለመግቢያ ያህል ይሄንን ካልን ምዕራፍ 2 ላይ እስከ ቁጥር 10 ድረስ ያነበብኩላችሁ ክፍል ውስጥ ሶስት ነገሮች በዋነኛነት የሚናገረው ነገር አለ። የመጀመሪያው ነገር ማንነታቸውን፣ ቀድሞ የነበሩበትን ማንነት ያስታውሳቸው እና ሁለተኛው ነገር ደግሞ እግዚአብሔር ምን አደረገ፣ ምን አደረገልን፣ አሁን ምን ሆንን እና ይሄ ደግሞ ምንድን ነው፣ ለምን ምክንያት ነው የሚለውን ነው የሚነግራቸው። እዚህ ክፍል ውስጥ እንግዲህ የምናየው እንደዛ ነው። እና እንግዲህ ምን አደረገ፣ ማን ነው፣ ማን ነበርን የሚለውን ነገር ስናይ ይሄ እንግዲህ ለኤፌሶን ቤተክርስቲያን ብቻ አይደለም፣ ለአማኞች ሁሉ የሚሆን ነገር ነው። አማኞችን ሁሉ የሚመለከት ነው። እና ማን ነበርን የሚለውን ስናይ እንግዲህ ማንነትን በፊት የነበርንበትን ነገር ማስታወስ ወይንም አለመርሳት በጣም አሁን ላለው ሕይወታችን፣ ለቀጣዩ ሕይወታችን፣ ከእግዚአብሔር ጋር ለምናደርገው የቀጠለ መንገድ በጣም ጠቃሚ ነገር ነው ወገኖቼ። እስራኤላውያን በጣም ችግራቸው የነበረው ትናንትና መርሳት ነበር። ችግራቸው መርሳት ነው። እግዚአብሔርም እየደጋገመ ያስጠነቅቃቸው የነበረው እንዳይረሱ፣ ወደ ርስታቸው ሊያስገባቸው ሲል አሁን ዘዳግም 6 ላይ እናገኛለን። እንዳትረሱ የሚላቸው ክፍል አለ። ምክንያቱም አሁን ልትገቡበት ያለው ርስት እናንተ የደከማችሁበት አይደለም። እናንተ የማሳችሁትን ጉድጓድ አይደለም። እናንተ ደክማችሁ የሰራችሁትን ቤት አይደለም። ዛፎቹ አድገው ፍሬ አፍርተዋል። እነሱ አይደሉም ያሳደጓቸው። እና እንደዚህ አይነት ምድርን ላወርሳችሁ ነው። ወደ እንደዚህ አይነት የተባረከ ስፍራ ላስገባችሁ ነው። በምድረ በዳ ነበር እናንተ ስትኖሩ፣ 40 ዓመት በምድረ በዳ ነው ሲኖሩ የነበሩት። የተረጋጋ ነገር አልነበራቸውም። የራሳቸው የሚሉት ነገር አልነበራቸውም። እንደዚሁም ከዛ በፊት በግብፅ በባርነት ነው 430 ዓመት የኖሩት። ባሪያ ነበሩ። በሰው ሀገር ነበር ይኖሩ የነበሩት። የራሳቸው የሆነ ምንም ነገር አልነበራቸው። አሁን ግን እግዚአብሔር የራሳችሁ የሆነ ነገር ልሰጣችሁ ነው እና ትናንትናን እንዳትረሱ ይላቸዋል። እየደጋገመ ነው የሚያስጠነቅቃቸው የሚገርማችሁ። ምክንያቱም ትናንትናን መርሳት ዛሬ ላይ ትሁት እንዳንሆን ራሱ ያደርገናል። የሆነ በቃ የሰው ልጅ ባህሪ ነው ይሄ። የሚገርማችሁ ልክ መጀመሪያ ሰሞን ላይ በቃ ልክ የሆነ ከሆነ ነገር ውስጥ አሁን ወጥተን፣ ለምሳሌ ታሞ የዳነ ሰው እንኳን አሁን ብታዩት ልክ መጀመሪያ ሰሞን ላይ በቃ በጣም ነው እግዚአብሔርን የሚያመሰግነው። ከዛ ትንሽ ሲቆይ ይረሳል። እንደዚህ ልክ ከሆነ መከራ ውስጥ ሰው ሲወጣ ያችን ሰሞን ነው በቃ ያችን ሰሞን የተደረገለት ነገር በጣም ትልቅ ይሆንበታል። እግዚአብሔርን ያመሰግናል። ከዛ ትንሽ ቆይታችሁ ስታዩት ይረሳል። ይሄ የሰው ልጆች ባህሪ ነው እና መርሳት አንደኛ ነገር ይኸውላችሁ ሌሎቹ ላይ እንድንፈርድ ያደርገናል። እኛ የወጣንበትን ቦታ ላይ ስናያቸው በቃ እንድንፈርድባቸው፣ እንደዚሁም ዛሬን እያመሰገንን በቃ እግዚአብሔር ያደረገልንን እያመሰገንን ሁል ጊዜ ደስ ብሎን እንዳንሄድ መርሳት ያደርገናል። እና ሐዋርያው ጳውሎስም እዚህ ኤፌሶን ክፍል ላይ እንደዚሁ ነው፣ ያለፈውን ሕይወታቸውን ያስታውሳቸዋል። እና ዛሬም በእውነት በዚህ እየተመለከታችሁ ይላላችሁ ቅዱሳን ወገኖቼ ማስታወስ ጥሩ ነው። በእውነት ትናንት ያለፍንበትን፣ ትናንት ከምን ውስጥ ነው እግዚአብሔር ያወጣን፣ ይሄንን ዛሬ እያሰባችሁ እንድትሰሙኝ በጌታ ፍቅር እጠይቃችኋለሁኝ። እና እግዚአብሔር አንድ ጊዜ ሕዝቅኤል 16 ላይ እናየዋለን ክፍሉን። እስራኤል አመፀችበት፣ የተደረገላትን ነገር ረሳች እና ያደረገላትን ነገር ሁሉ፣ የሰጣትን እነዛ ጌጦቿን ክብሮቿን ሁሉ ለጣዖት አምልኮ ስታደርገው እና እግዚአብሔርን ስትረሳ ከዛ እግዚአብሔር ሲያስታውሳት እናያለን። እስቲ ክፍሉን እናንብበው። ሕዝቅኤል ምዕራፍ 16 ላይ ከቁጥር 1 ጀምሮ እንየው። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ለኢየሩሳሌም እርኩሰቷን አስታውቃት፣ እንዲህም በል፣ ጌታ እግዚአብሔር ለኢየሩሳሌም እንዲህ ይላል፣ ዘርሽና ትውልድሽ ከከነአን ምድር ነው። አባትሽ አሞራዊ ነበር፣ እናትሽም ኬጢያዊት ነበረች። እነዚህ ማለት አሁን እሷ የምትጠየፋቸው ናቸው። አህዛብ ተብለው ያሉ ናቸው። ሩቅ የተባሉ ናቸው። እሷ ደግሞ እስራኤል ደግሞ ያው እሷ ምለው እንደ nation ነው፣ እንደ ህዝብ ነው። ያው ቃሉም እንደዛ ስለሚገልጣት ማለት ነው። እሷ ደግሞ የእግዚአብሔር ህዝብ ተደርጋለች። ስለዚህ የተለየሁ ነኝ ብላ ነው የምታስበው። ግን ያስታውሳታል። አንቺም እንደዛ ነበርሽ፣ ከዛ ዘር ነው የመጣሽው ይላታል። በተወለድሽ ጊዜ ይላታል፣ በዚያን ቀን እትብትሽ አልተቆረጠም፣ ንጹሕም ትሆኚ ዘንድ በውሃ አልታጠብሽም፣ በጨውም አልተቀባሽም፣ በጨርቅም አልተጠቀለልሽም። የተወለድሽበት ቀን ከሰውነትሽ ጉስቁልና የተነሳ በሜዳ ላይ ተጣልሽ እንጂ ከዚህ አንዳች ይደረግልሽ ዘንድ ዓይን አልራራልሽም፣ ማንም አላዘነልሽም። ኢየሱስ ጌታ ነው። በቃ ለሞት የተጣለች ነበረች። ማለት አንድ ሕፃን ተወልዶ እትብቱ ካልተቆረጠ ደሙ ፈሶ ይሞታል። እና እትብቱ አልተቆረጠም። እንደገና ደግሞ ሕፃናት ልክ ሲወለዱ እነሱ በባህላቸው በጨው ያጥባሉ፣ በጨርቅ ይጠቀለላል። በእኛም ሀገር በጨርቅ ይጠቀለላል ሕፃን ማለት በቃ እንዳይበርደው እንዳይጎዳ። እንደዚህ አይነት እንክብካቤዎች አልተደረገላትም። በቃ ለሞት የተጣለች ነበረች፣ ያልተፈለገች። የወለዷት መቼስ ዝም ብላ ከሜዳ ላይ የተገኘች ቡቃያ አይደለችም፣ ሰው ነው የወለዳት። የወለደቻት እናቷ እንኳን በሰዓቱ እንደዛ አይነቱን እንክብካቤ ማንም ያደረገላት የለም። ለሞት የተጣለች ነበረች። በቃ almost የሞተች ነበረች። ከዛም ቁጥር 6 ላይ በአንቺ ዘንድ ባለፍኩ ጊዜ በደምሽም ውስጥ ተለውሰሽ ባየውሽ ጊዜ በደምሽ እንዳለሽ በሕይወት ኑሪ አልኩሽ። አዎን በደምሽ እንዳለሽ በሕይወት ኑሪ አልኩሽ። በእርሻም ላይ እንዳለ ቡቃያ አበዛሁሽ። አንቺም አደግሽ፣ ታላቅም ሆንሽ፣ በእጅጉም አጌጥሽ። ጡቶችሽም አጎጠጎጡ፣ ጠጉርሽም አደገ። ነገር ግን እርቃንሽን ሆነሽ ተራቁተሽ ነበርሽ። እንግዲህ በሕይወት እንድትኖር ያደረጋት እስራኤልን እግዚአብሔር አያት፣ በሕይወት ኑሪ አላት። እግዚአብሔር የተናገረባት ቃል ነው ያኖራት፣ እራራላት። ከእግዚአብሔር ውጪ ማንም የሚራራላት አልነበረ። ከዛም ከሱ ርኅራሄ የተነሳ በሕይወት ኖረች። ከዛም ፍሬ ማፍራት ጀመረች፣ አበዛት እግዚአብሔር። እና ሁሌ ይጎበኛታል፣ ሁሌ ያያታል፣ ይከታተላል እድገቷን። አሁን እርቃኗን ናት፣ አድጋለች፣ ትልቅ ሆናለች፣ መብዛት ጀምራለች። ግን እርቃኗን ናት። ከዛ ምን አደረገ? ቁጥር 8 ላይ በአንቺ ዘንድ ባለፍኩና ባየሁሽ ጊዜ እነሆ ጊዜሽ የፍቅር ጊዜ ነበር፣ እኔም መጎናጸፊያዬን በላይሽ ዘረጋው፣ ኀፍረተ ስጋሽንም ከደንሁ፣ ማልሁልሽም፣ ከአንቺ ጋር ቃል ኪዳን ገባው ይላል እግዚአብሔር። አንቺም ለእኔ ሆንሽ። እንግዲህ ለያት፣ ኪዳን ሁሉ ገባ። ያቺ ለሞት የተጣለች እግዚአብሔር የራሱ አደረጋት፣ መረጣት፣ አሳደጋት። እንድታድግም የሆነችው ከእርሱ የተነሳ ነው። ከዛ ኪዳን ገብቶ የራሱ አደረጋት። ከዛስ በውሃ ማጠብኩሽ ይላል። ማጽዳት ጀመረ፣ ማስዋብ ጀመረ። በደምሽም አጠራሁሽ፣ ከደምሽም አጠራሁሽ፣ በዘይትም ቀባሁሽ። ኢየሱስ ጌታ ነው። ወርቀ ዘቦም አለበስኩሽ፣ በአስቆጣ ቁርበትም ጫማ አደረግኩልሽ፣ በጥሩ በፍታ አስታጠቅኩሽ፣ በሐርም ከደንኩልሽ። እነዚህ ውድ ነገሮችን እግዚአብሔር ያለብሳት ጀመረ፣ ይሰጣት ጀመረ፣ ያጎናጽፋት ጀመረ። ከዛስ በጌጥም አስጌጥኩሽ፣ በእጅሽም ላይ አምባር፣ በአንገትሽም ላይ ድሪ አደረግሁልሽ፣ በአፍንጫሽም ቀለበት፣ በጆሮሽም ጉትቻ፣ በራስሽም ላይ የክብር አክሊል አደረግሁ። የሚቀራት ነገር የለም። እግዚአብሔር ያስጊጣት ጀመረ። ከዛ በወርቅና በብር አጌጥሽ፣ ልብስሽም ጥሩ ጥሩ በፍታና ሐር ወርቀ ዘቦም ነበር። አንቺም መልካምን ዱቄትና ማርን ዘይትንም በላሽ፣ እጅግም በጣም ውብ ሆንሽ፣ ለመንግስትም ደረስሽ። በአንቺ ላይ ካኖርኳት ከክብሬ የተነሳ ውበትሽ ፍጹም ነበርና ዝናሽ በአሕዛብ መካከል ወጣ ይላል ጌታ እግዚአብሔር። እንግዲህ ከዚህ በኋላ የምታደርገው በጣም ጥፋት አለ። እናንተ አንብቡት። ግን እስራኤል እንግዲህ ከእግዚአብሔር ውጪ ምን ልትል ትችላለች? በህይወቷ ላይ እንዳለ ከመጀመሪያው እስከ መጨረሻው ድረስ እግዚአብሔር ብቻ ነው በህይወቷ ላይ ያለው። እንዳለ የተጣለች ነበረች። አነሳት፣ አሳደጋት፣ አለበሳት፣ አከበራት። እንደገና የራሱ አደረጋት። ኪዳን ገባ ከእርሷ ጋራ። ከዛ ለመንግስት አበቃት። በቃ የከበረች ሆነች። አሁን ሁሉ ይፈልጋታል። አሁን የምትታይ ሆናለች። ይሄ ሁሉ እላይዋ ላይ ከእግዚአብሔር የተሰጣት ጌጦቿ፣ ወርቆቿ፣ ውድ የሆኑ ነገሮቿ ሁሉ እላይዋ ላይ የተሸከመችው ነገር አሁን በቃ በሁሉ ዘንድ እንድትወደድ፣ እንድትከበር፣ እንድትፈለግ አደረጋት። የዚህን ሰዓት ምንድን ነበር ማድረግ የነበረባት? መልሳ ክብሩን ለእርሱ መስጠት፣ ሁሌ ለእርሱ መኖር ነበረ። ግን ረሳችና ነው እግዚአብሔር እያስታወሳት ያለውና እግዚአብሔር ይርዳን ወገኖቼ፣ በኢየሱስ ስም። በእውነት እግዚአብሔር ከየት እንዳወጣን፣ ምን በህይወታችን ላይ እንዳደረገ ዛሬም ማስታወስ ይሆንልን። እንደገና ለዘላለም በእውነት ይሄ ከኛ አይወሰድብን። ከምን ውስጥ አውጥቶ ህይወት እንደሰጠን፣ ትናንት ማን ነበርን እኛ? እና ሰይጣን ብዙ ጊዜ ትናንትናችንን ይሸፍንብንና አሁን ባለው ነገር፣ አሁን በምናልፍበት ነገር ላይ ትኩረት እንድናደርግ ያደርገናል። ከዛ ምስጋናችንን ይወስዳል። እግዚአብሔርን እንዳናከብር ያደርጋል። እንደዚሁም ልክ እኛ አሁን በቃ እኛ በጣም አሪፍ ሰዎች፣ ከሌላው የተሻልን ሆነን ይሄንን ደረጃ ላይ የደረስን ያስመስልብናል። እና የኤፌሶንንም ሰዎች እንደዛው ነው እንግዲህ ሐዋርያው ጳውሎስ የሚላቸው። ምን እንደነበሩ የሚላቸውን ጥቂት ነገሮች እንጠቅስና የዛሬውን በዚህ እንዘጋለን። ግን የሚቀጥለው ሳምንት እንቀጥላለን ይሄን ትምህርት። የመጀመሪያው ነገር ሙታን ነበሩ፣ ሙታን ነበራችሁ ይላል። ሙት እንግዲህ ፈጽሞ ምንም ምላሽ መስጠት የማይችል ነው። እና አሁን እንግዲህ የዳኑ ናቸው፣ ብዙ የሰራባቸው ናቸው ብያቸዋለሁኝ። የኤፌሶን ቤተክርስቲያን ግን ያለፈውን ያስታውሳቸዋል። ሙታን ነበራችሁ እናንተ ማለት ከእናንተ የተነሳ አይደለም አሁን የሆናችሁትን የሆናችሁት፣ እናንተማ ሙታን ነበራችሁ፣ ምንም መልስ መስጠት የማትችሉ፣ የእግዚአብሔርን ነገር መምረጥ የማትችሉ እና ለእግዚአብሔር ነገር ሙታን ነበራችሁ ይላቸዋል። ከዛስ ሁለተኛ ላይ ደግሞ ሰይጣን ነበር አለቃችሁ። እናንተ እንግዲህ አንብቡት። ይሄ አሁን የነበሩትን ነገር የሚያስታውስበት ከቁጥር 1 እስከ 3 ባለው ውስጥ ነው። እና ሰይጣን ነበር አለቃችሁ ወይንም ይገዛችሁ የነበረው ሰይጣን ነበረ። ማለት በምድር ላይ ሁለት መንግስት ነው ያለው ወገኖቼ። አንዳንድ ሰዎች ኧረ እኔ ከማንም አይደለሁም፣ እኔ መሀከል ላይ ነኝ ይላሉ። እኔ በራሴ ነው ሁሉን ነገር ምናምን። ግን በፍጹም በእግዚአብሔር መንግስት ጥላ ውስጥ ካልገባን በሰይጣን መንግስት ውስጥ ነው ያለነው። ቆላስያስ 1 ላይ እንደዛ ይላል። እግዚአብሔር ወደ ፍቅሩ ልጅ መንግስት አፈለሰን፣ ከጨለማው መንግስት ወደ ፍቅሩ ልጅ መንግስት አፈለሰን የሚልበት ክፍል አለ። እና ሁላችንም ክርስቶስ ኢየሱስን ያላመነ በሙሉ የሚገዛው ወይንም አለቃው ሰይጣን ነው። በቃ ወገኖቼ ዛሬ ይሄን እየሰማችሁ ላላችሁ፣ ኢየሱስ ክርስቶስን ላልተቀበላችሁ ወይንም ላልዳናችሁ ሰዎች፣ ላላመናችሁ ሰዎች በእውነት ማለት የመንግስት ለውጥ ማድረግ እንዲሆንላችሁ በዚሁ ይህንን እላለሁኝ። ማለት ምንም የፈለገ ነገር ቢሆን በእግዚአብሔር መንግስት ጥላ ውስጥ ካልገባን ይውላችሁ የሰይጣን መንግስት ነው የሚገዛን። ያለ ፍላጎታችን ነው ያስደርገን የነበረው እኮ። እንደዚህ ነበር እኮ የነበረው ህይወታችን። ያለ ፍላጎታችን የማንፈልገውን ነገር እንድናደርግ ያደርጋል። ይሄ ምንድን ነው? አለቃችን እሱ ነበር። የእሱ አገልጋዮች ነበር። ወደድንም ጠላንም ሰይጣንን ነበር የምናገለግል የነበረው። በቃ አለቃችን ነበር። እግዚአብሔር ይመስገን። የዳናችሁም ወገኖቼ በእውነት እንኳን እግዚአብሔር ረዳችሁ፣ እንኳን የመንግስት ለውጥ ሆነላችሁ እና ይሄንን ዛሬ እንድታከብሩት እንድታስቡት ነው እንግዲህ ወደኋላ እየሄድን በዚህ ቃል መሰረት የምናስታውሰው። ሶስተኛው የስጋችሁን ፍቃድ ነበር ታደርጉ የነበረው። እንግዲህ የስጋ ፍቃድ በፍጹም ከእግዚአብሔር ፍቃድ ጋር የተቃረነ ነው። አንድ ሰው በክርስቶስ ኢየሱስ ካልሆነ እና ብርሃን ካልበራለት፣ መንፈስ ቅዱስ በውስጡ ከሌለ፣ ይሄ መንፈሳዊው ማንነቱ ሕያው ካልሆነ ወይንም ሙት የነበረው መንፈሱ ሕያው ካልሆነ መለየት ራሱ አይችልም። በቃ የስጋችንን ፍቃድ የመሰለንን ነገር ነው እናደርግ የነበረው። ሁላችንንም ነው ይሄ የሚመለከተው እና እንደዚህ ነበራችሁ ይላቸዋል። የስጋችሁን ፍቃድ፣ የስጋ ፍቃድ የአይን አምሮት አለው ብዙ። ይሄ በቃ በምድር ላይ አሁን የምናየው ነገር ሰዎች የሚኖሩት እኮ በቃ ለስጋ ፍቃድ ነው። በክርስቶስ ኢየሱስ ያልተያዙ ሰዎች እኮ እንደዚህ የሚሆኑት በቃ የሆነ ይሄ ሁሉ ጥረት ግረት ምን ሁሉ እኮ ለስጋ ፍቃድ ነው። እና አንድም ደግሞ ልንፈርድባቸው አይገባም። እኛም ትናንትና እንደዛ ነበር ወገኖቼ። ያው ትናንትናን ማስታወስ የሚጠቅመን እኛ አሁን ብርሃን ስለበራልን ያንን ልዩነት እናውቃለን እና እናውቃለን በምን እንደተያዙ እናውቃለን፣ ይገባናል። ግን እንደዛ ሲሆን በቃ ልንፈርድባቸው አይገባም። ልንጸልይላቸው፣ እግዚአብሔር እንዲረዳቸው፣ ከዛ ከጨለማ ውስጥ እንዲወጡ እንጂ አሁን አንድ አይነ ስውርን ሰው እየሄደ ከሆነ እቃ ጋር ቢጋጭ እሱን ልንናገረው ይገባል። እሱን የምንናገረው ከሆነ እኛ ነን ችግር ያለብን ማለት ነው። እና ልክ እንደዛ እነሱም በጨለማ ውስጥ ነው ያሉት እና እንደነሱ ነበራችሁ ነው የሚላቸው። ነበራችሁ፣ ይሄ ነበር ይገዛችሁ የነበረው፣ ስጋችሁ ነበር ይገዛችሁ የነበረው። መንፈስ በስጋ ላይ ይቀዋወማሉ የሚልበት ክፍል አለ ሮሜ 9 ላይ። ምክንያቱም ማለት አሁን ጌታ ኢየሱስን ስናገኝ የእግዚአብሔር መንፈስ ነው በህይወታችን ላይ የሚመራን አደለ? እንደዛም ሆኖ እንኳን አንዳንዴ ይሄ የስጋ ፍላጎታችን ይመጣል። ገና በመንፈስ ቅዱስ እየገዛን፣ ራሳችንን እየገዛን፣ እየቀደሰን፣ እየለወጠን ያለን በሂደት ላይ ያለን አሁን እንኳን ብቅ ይላል እና እየረዳን የእግዚአብሔር መንፈስ ነው የመንፈስ ቅዱስን ፍቃድ ወይንም የእግዚአብሔርን ፍቃድ እንድናደርግ የሚረዳን መንፈስ ቅዱስ ነው። ሁል ጊዜ አሁን እንኳን እናየዋለን ልላችሁ ነው። የስጋ ፍቃድ ይመጣል። ሁሌ ግን ተቃራኒ ነው ከእግዚአብሔር ፍቃድ ጋር። እና በፊት ደግሞ እንግዲህ አስቡት፣ ሰው በክርስቶስ ኢየሱስ ሳይድን በፊት በቃ ልዩነቱንም አያውቀውም። ደስ ያሰኘውን ነገር ነው የሚያደርግ የነበረው እና እናንተም እንደዚህ ናችሁ ይላቸዋል። ሌላ የመጨረሻ አራተኛ ከፍጥረታችን የቁጣ ልጆች ነበርን። ከፍጥረታችን ነው ወገኖቼ። ማለት ይሄ ከፍጥረት ማለት በመልካም ትምህርት ሊሻሻል አይችልም። ልናሻሽለው እንዴትም ብናደርገው የማይቻል ነው። ለዚህ ነው ሰው born again መሆን አለበት ማለት ድጋሚ መወለድ አለበት የሚባለው የእግዚአብሔር ቃል የሚለን ለዚህ ነው። ያኛውን ማንነት ከፍጥረቱ ራሱ በቃ የቁጣ ልጅ ነው። እግዚአብሔርን ማስደሰት አይችልም። ምክንያቱም በአዳምና በሔዋን ምክንያት ሁላችንም ዘራችን እንደዛ የተበላሸ ነው የነበረው። ያ ዘር መሞት ነበረበት። ሞቶ እንደገና መነሳት። ለዚህ ነው ከክርስቶስ ጋር ሞቻለሁ፣ ከክርስቶስ ጋር ተነስቻለሁ የምንለው እኮ አሁን በእኛ ላይ ያለው አዲሱ ማንነት ነው። አዲስ ፍጥረት ነው እግዚአብሔር ያደረገን ወገኖች። አዲስ ፍጥረት መሆን ድጋሚ መወለድ ካልሆነ ይሄኛው ከፍጥረት ራሱ ከፍጥረቱ ራሱ የቁጣ ልጅ ነበራችሁ ይላቸዋል። ስለዚህ እንግዲህ አሁን እዚህ ጋር ምንም የነሱ እጅ እንደሌለበት ነው ለመዳናቸው አሁን ለሆኑት ነገር እናንተ ሙታን ነበራችሁ ይላቸዋል። እናንተ አለቃችሁ ሰይጣን ነበር፣ የስጋችሁን ፍቃድ ነበር ታደርጉ ነበር፣ ከፍጥረታችሁ የቁጣ ልጆች ነበራችሁ። ስለዚህ ግን አሁን ቀጥሎ እግዚአብሔር ምን አደረገ?
ምን አደረገ እግዚአብሔር? እንግዲህ እንዲህ የነበርነውን ሁላችንም አማኞችን እንዲህ የነበርነውን ምን አደረገልን? በቀጣይ ክፍል ላይ እናየዋለን። ለዛሬ እንጸልይና እንጨርሳለን። እግዚአብሔር ይመስገን። አባት ሆይ እናመሰግንሃለን በልጅ በኢየሱስ ክርስቶስ ስለሰጠህን ስለዚህ አስደናቂ ሕይወት እግዚአብሔር ሆይ፣ ጌታ ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። አባታችን እግዚአብሔር ሆይ በእውነት ስላዳንከን፣ ከእንደዚህ አይነት ሕይወት ውስጥ ስላወጣህን፣ ስለሰጠህን ስለዚህ ታላቅ የከበረ ስጦታ እግዚአብሔር ሆይ እናከብረሃለን። ክብር ላንተ እንሰጣለን። እግዚአብሔር ሆይ ደግሞ ዛሬ እግዚአብሔር ሆይ ይህን እየተመለከቱ ላሉ ግን በልጅህ በኢየሱስ ክርስቶስ አምነው ላልዳኑ ወገኖቼ ይጸልያለሁኝ። በጌታ በኢየሱስ ክርስቶስ ስም በእውነት ብርሃንህን ታበራላቸው ዘንድ፣ ትረዳቸው ዘንድ እግዚአብሔር ሆይ ከዚህ ጨለማ ታወጣቸው ዘንድ በጌታ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር ሆይ በዙሪያችን ያሉ ያልዳኑ ቤተሰቦቻችንን ትውልዳችንን እግዚአብሔር ሆይ ታድን ዘንድ እንለምንሃለን። ለእኛ ያደረግከው ታላቅ ምሕረት፣ ለእኛ ያደረግከው ቸርነት እግዚአብሔር ሆይ ለነሱም ይደርስ ዘንድ እግዚአብሔር ሆይ እንለምንሃለን። በኢየሱስ ክርስቶስ ስም ታወጣቸው ዘንድ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እኛን የታደገው እጅህ እግዚአብሔር ሆይ ዛሬም ይደርስላቸው ዘንድ እኔ እለምናለሁኝ። በጌታ በኢየሱስ ስም አባት ሆይ እናመሰግንሃለን። ለእኛም ስለሰጠህን ስለዚህ የከበረ ሕይወት በልጅህ በኢየሱስ ክርስቶስ ስም እናከብረሃለን። ክብር ሁሉ ለአንተ ይሁንልህ። በልጅህ በኢየሱስ ስም ጸለይን፣ አሜን።